በዛሬ ቪዲዮ በ2025 forex trading ን ለመጀመር የምታስቡና ጎበዝ trader ሆናችሁ still profitable ያልሆናችሁ፣ በ trading የብዙ ዓመት experience ኖሯችሁ ነገር ግን profitable መሆን የከበዳችሁ፣ እናንተ የማታውቁት እኛ ብቻ የምናውቀው አንድ ትልቅ ሚስጥር አለ። እሱን በዛሬ ቪዲዮ እነግራችኋለሁ። አጠቃላይ በዚህ ቪዲዮ በ2025 እንዴት profitable እና professional trader መሆን እንደምትችሉ ነግራችኋለሁ። So profitable እና professional trader ለመሆን ከሚረዱ አራት ቁልፍ ሚስጥሮችን ነግራችኋለሁ። እነዚህን የምነግራችሁን አራት ቁልፍ ሚስጥሮችን ተግባራዊ ካደረጋችሁ በ2025 profitable trader የማትሆኑበት ምንም አይነት ምክንያት የለም። እኔ እነዚህን ህጎችን ተጠቅሜያቸው የሰሩልኝና በአንድ አመት ስር profitable ያደረጉኝ እነዚህ አራት ህጎች ናቸው። ስለዚህ በደንብ አድርጋችሁ ተከታተሉኝ። በቪዲዮ መጨረሻም የኔን የ2025 ፕላኔን፣ ከንስር Forex private community ተማሪዎቼ ጋር ያለኝን እቅድና የአዲስ ዓመት plan ኤን achieve ማድረግ የምፈልገውን በቪዲዮ መጨረሻ እነግራችኋለሁ። እስከ ቪዲዮ መጨረሻ ተከታተሉኝ። ወደ ቪዲዮ። አራቱን ህጎች ከመናገሬ በፊት ወደ forex trading ስትገቡ forex ምን እንደሆነ ማወቅ አለባችሁ። አብዛኛው ሰው የሚሰራው ስህተት ይህ ነው። ስለ trading ምንም አይነት እውቀት ሳይኖረው ወደ market ኡ ዘሎ በመግባት ገንዘቡን deposit በማድረግ ወዲያውኑ ይበላል። ስለዚህ በመጀመሪያ ስለ forex ማወቅ ይኖርብናል። Forex ምንድነው? Forex ላይ ምንድነው trade የሚደረገው? Currency pair ኦችስ እነማን ናቸው? ስለ lot size፣ ስለ pips፣ ስለ leverage እና margin plus ደግሞ ስለ order type ኦች እያንዳንዱን ማወቅ ይኖርባችኋል ማለት ነው። ስለዚህ እነዚህን basic ነገሮችን ለማወቅ 2 ሳምንት ከበቂ በላይ ነው ለእናንተ። እነዚህ መሰረታዊ የሆኑ የ trading knowledge ኦችን ከያዛችሁ በኋላ አሁን የምጠቅሳቸውን አራቱን ህጎች በመከተል በ2025 አሪፍ ደረጃ ላይ መድረስ ትችላላችሁ ማለት ነው። ከዛም ተመልሳችሁ እዚህ ቪዲዮ ላይ መታችሁ ከአመት በኋላ ማለት ነው ያላችሁበትን ደረጃ comment ላይ ማስቀመጥ ትችላላችሁ ማለት ነው። So forex trading ላይ professional እና profitable trader ለመሆን ከሚረዱ አንደኛውና የመጀመሪያው technical analysis ነው። Technical analysis ማለት ከዚህ በፊት የተፈጠረውን የ market movement በማየት ቀጣይ የሚፈጠረውን እዛ ጋር በተቀመጡት በ trading tool ኦች market ኡን አሰማምረን ቀጣይ የሚፈጠረውን የ market ኡ movement ማወቅ ነው ከኛ የሚጠበቀው ማለት ነው። So ያንን የምናውቅበት መንገድ technical analysis እንለዋለን ማለት ነው። Technical analysis ማወቃችን የ market ኡን condition understand ለማድረግ እና setup ለማግኘት በጣም ይረዳናል ማለት ነው። በተጨማሪም trade ለማድረግ እና trade ከገባን በኋላ stop loss እና target profit የምናስቀምጥበትን ቦታ በቀላሉ እንድናገኝ ይረዳናል። ያንን ራሱን ለማድረግ የራሳችን የሆነ ስትራቴጂ ሊኖረን ይገባል። ያው trade ለማድረግ master ያደረጋችሁት ስትራቴጂ ሊኖራችሁ ይገባል ማለት ነው። Master ያደረጋችሁ ስትራቴጂ ሊኖራችሁ ይገባል ሲባል አሁን ለምሳሌ እኔም profitable trader እንድሆን ያደረገኝ እና master ያደረጉት strategy የ smart money concept strategy ነው። ይህንን strategy master ለማድረግ እኔ 3 ወር ነው የፈጀብኝ። ምክንያቱም አጠገቤ ጋር ያው mentor የሚያደርገኝ ወይም guide የሚያደርገኝ ሰው ስላልነበረ ማለት ነው። በራሴ research ኦችን በማድረግ የ YouTube ቪዲዮችን በማየት ነው ይህንን strategy master ማድረግ የቻልኩት ማለት ነው። ስለዚህ እናንተም አንድን ስትራቴጂ ወጥራችሁ በመያዝ እዛ ስትራቴጂ ላይ consistency ሁልጊዜ day to day practical በማድረግ ያንን strategy master ማድረግ ትችላላችሁ ማለት ነው። Market ኡን በራሳችሁ analysis በማድረግ setup ኦችን በማስቀመጥ ራሳችሁን ቀን በቀን በማሻሻል በ technical analysis ጎበዝ መሆን ትችላላችሁ። ስለ smart money concept free course እያዘጋጀው ስለሆነ ምንም አይነት ሀሳብ እንዳይገባችሁ እና በመጀመሪያ technical analysis ማወቅ ነው። በሁለተኛ ላይ ደግሞ risk management ነው። Risk management ማለት በቀላሉ ለማስረዳት ስትራቴጂያችንን risk reward ratio ኣችንን በመጠቀም ያለንን ካፒታል አመጣጥነን በፕላናችን መሰረት risk ኣችንን manage ማድረግ ስንችል risk management እንለዋለን ማለት ነው። ስለዚህ risk management ላይ ጎበዝ መሆን መቻል አለባችሁ። ስለ risk management የሰራሁት ቪዲዮ አለ፣ እዚህ ጋር ገብታችሁ ማየት ትችላላችሁ። ካላያችሁም ደግሞ ካልሆነም ደግሞ በሌላ ቪዲዮ ስለ risk management በደንብ ቪዲዮ ሰራላችኋለሁ እና risk ኣችንን እንዴት ነው manage ማድረግ የምንችለው የሚለውን ስነግራችሁ አሁን እኔ የምጠቀመው strategy smart money concept ስለሆነ ሁሉንም example የምሰጣችሁ በ smart money strategy ነው ማለት ነው። እና በ smart money concept strategy አንድን setup የራሱ የሆነ risk reward ratio አለው እና ካለን ካፒታል ጋር የ risk management plan ኣችንን በመጠቀም ለምሳሌ trading capital ኤ ላይ 100 ዶላር ቢኖር እና ያገኘሁት setup ደግሞ 1:4 risk reward ratio ያለውን setup ባገኝ የዛን setup 5 ዶላር ከ account ኤ risk ባረግ profit የማገኘው 20 ዶላር ነው ማለት ነው። So ይህ አሪፍ risk reward ratio ነው ማለት ነው። ስለዚህ እንደዚህ አይነት risk reward ratio ስናገኝ Trade ኦችን በመግባት risk ኣችንን በመቀነስ risk ኣችንን manage ማድረግ እንችላለን ካለን ካፒታል ጋር አነጻጽረን ማለት ነው። ስለዚህ ሁለተኛው risk management ነው። ምንጊዜም risk ስታደርጉ የ account ኣችሁን 2% ብቻ ነው መሆን ያለበት ማለት ነው። Risk ማድረግ ያለባችሁ የ account ኣችሁን 2% ብቻ ነው ማለት ነው። በሶስተኛ ላይ ደግሞ የምናየው የ trading psychology ነው። Trading ላይ ከ70% በላይ የሚወስደው trading psychology ነው። አብዛኛው trader ኦች ጎበዝ ሆነው ነገር ግን profitable ያልሆኑበት ምክንያት የ trading psychology አለመረዳታቸው ነው። በ technical analysis ላይ እና በ risk management ላይ በጣም ጎበዝ ብትሆንም እንኳን psychology ላይ ደግሞ ምንም አይነት knowledge ከሌላችሁ፣ emotion ኣችሁን control ማድረግ የማትችሉ ከሆነ ምንም ዋጋ የለውም ማለት ነው። Trading ላይ profitable ለመሆን ስለ psychology ማወቅ ግዴታ አለባችሁ። ያንን ለማወቅ ደግሞ ስለ trading psychology የተጻፉ መጽሐፍቶች አሉ። እነሱን በቀላሉ ማግኘት ከቻላችሁ አሪፍ ነው። ካልሆነም ደግሞ አሁን ከታች የምዘረዝርላችሁን ህግ በመጠቀም በ trading psychology ላይ በጣም አሪፍ እውቀት እንዲኖራችሁና የ trader mindset እንዲኖራችሁ ያደርጋል ማለት ነው። ስለዚህ በደንብ አዳምጡ። So trading psychology ላይ አሪፍ ለመሆን እና profitable ለመሆን የሚረዱት ዋነኛው የ trading plan ነው። በአራተኛ ደረጃ ላይም የምናየው ስለዚሁ ስለ trading plan ነው። ልብ ብላችሁ አዳምጡኝ። ከላይ የዘረዘርኳቸው እነዛ ሶስቱ ህጎች እንደ technical analysis፣ risk management እና psychology ላይ በጣም ጎበዝ ሆናችሁ ግን trading plan ከሌላችሁ profitable አትሆኑም። ይህንን አስረግጬ እነግራችኋለሁ። ስለዚህ trading plan ለአንድ trader በጣም ወሳኝ ነገር ነው። የ trading plan ሲኖራችሁ በ technical analysis ጊዜም በጣም ጎበዝ ትሆናላችሁ። የ trading plan ሲኖራችሁ risk ኣችሁን አሪፍ አድርጋችሁ manage ማድረግ ትችላላችሁ። የ trading plan ሲኖራችሁ ደግሞ በ psychology ደረጃ በጣም አሪፍ የሆነ mindset ይኖራችኋል ማለት ነው። ስለዚህ trading plan ከምንም ነገር በላይ ወሳኝ ነው። Trading plan እንዴት ማውጣት እንደምትችሉ አሁን ነግራችኋለሁ። እኔም የምጠቀመውን የ trading plan እና በአንድ አመት ውስጥ ብቻ profitable ያደረገኝን እነዚህ የ trading plan ኦች ስለሆኑ እኔ የምጠቀማቸውን የ trading plan 10ሩን ዘረዝርላችኋለሁ። Note ማድረግ እንዳትረሱ። ወደ plan ኡ። So እነዚህ የ trading plan አንድን trade ከመግባቴ በፊት የማደርገውና የማረጋግጠው ህጎቼ ናቸው። እነዚህን ህጎችን በጣም የማከብራቸውና day to day የምጠቀማቸው rule ኦቼ ናቸው ማለት ነው። So ወደ መጀመሪያው ስንሄድ አንደኛ ላይ ያለው ዜና check ማድረግ ነው። ዜና ምንጊዜም trade ከመግባታችሁ በፊት፣ market ኡን analysis ከማድረጋችሁ በፊት ዜና check ማድረግ አለባችሁ። ያንን ደግሞ ለማድረግ forexfactory.com ላይ ገብታችሁ የምን ዜና እንደሚወጣ check ማድረግ ትችላላችሁ። አንደኛው ህጌ ይሄ ነው። ሁለተኛው ደግሞ market ኡን በደንብ አድርገን analysis ማድረግ ነው። ብዙ confirmation ኦችን መፈለግ፣ ከ higher time frame ተነስተን እስከ lower time frame ወርደን setup መፈለግ፣ ይህም ማድረግ በጣም ግዴታችሁ ነው። ምክንያቱም የምትገቧቸውን trade ኦች በጣም እርግጠኛ እንድትሆኑ market ኡን analysis በደንብ ማድረግ አለባችሁ። Higher time frame ላይ market ኡን direction በማየት ወደ lower time frame ላይ ወርዳችሁ entry point አዘጋጅታችሁ trade ኣችሁን execute እስከ ማድረግ ስለምትጓዙ በደንብ አድርጋችሁ market ኡን analysis ማድረግ እንዳትረሱ። ሁለተኛው ፕላኔ ይሄ ነው። ሶስተኛው ደግሞ ብዙ confirmation ኦችን አግኝታችሁ trade ማድረግ ማለት ነው። ለምሳሌ እኔ የምጠቀመው የ smart money concept strategy ነው ብያችኋለሁ እና አንድን trade ከመግባቴ በፊት የማደርጋቸው እና የማያቸው ማረጋገጫዎች አንደኛው break of structure or change of character እንደፈጠረ market ኡን አያለው፣ plus liquidity መጣሉን አያለው፣ imbalance አያለው፣ order block ኦችን supply እና demand ማለት ነው እነሱ እንደተጣሉ አያለው እና እነዚህን አሁን የጠቀስኳቸውን ካገኘሁኝ በኋላ more የምገባው setup ላይ እርግጠኛ እንደሆን ያደርገኛል ማለት ነው። ስለዚህ እነዚህን confirmation ኦች መፈለግ እና ማግኘት አለብን ማለት ነው። ወደ አራተኛው ስንሄድ ደግሞ trade ከመግባቴ በፊት ያገኘኋቸው setup ኦች risk ኣቸው ምን ያህል ነው የሚለውን check ማድረግ አለባችሁ። ለምሳሌ ያው ምንጊዜም risk ስታደርጉ በ order block ኣችሁ ነው risk ኣችሁ የሚወሰነው ማለት ነው። ስለዚህ አንድ setup ስላገኛችሁ ብቻ ያንን setup trade position ከመክፈታችሁ በፊት risk ኡ ምን ያህል ነው የሚለውን check ማድረግ አለባችሁ። ስለዚህ አራተኛ ላይ ይህንን ነው፣ risk ኣችሁ ምን ያህል እንደሆነ ማየት አለባችሁ ማለት ነው። ምን ጊዜም ደግሞ risk ስታደርጉ የ account ኣችሁን 2% ነው መሆን ያለበት ብያችኋለሁ። የ account ኣችሁን 2% ብቻ risk አድርጉ፣ reward ኣችሁ ደግሞ አሪፍ ይሆንላችኋል ማለት ነው። ስለዚህ በእንደዚህ አይነት መንገድ risk ኣችሁን manage ማድረግ ትችላላችሁ። አራተኛው ይሄ ነው። አምስተኛው ደግሞ stop loss ማስቀመጥ በፍጹም እንዳትረሱ። ምንም ሊፈጠር ይችላል። ምንም stop loss ማስቀመጥ በምንም አይነት ታምር እንዳትረሱ። Account ኣችሁ ከመጥፋት የሚያድነው stop loss ብቻ ነው። Stop loss ማስቀመጥ ምንም እንዳትረሱ። አሁን እኔ trade ከገባሁኝ በኋላ አንድን trade ምንጊዜም ረስቼው ማላቀው እና ካላስቀምጥ ትቼው የማላውቀው stop loss ነው። ያንን ካደረጋችሁ በህይወታችሁ ላይ በጣም ትልቅ ስህተት ነው እየሰራችሁ ያላችሁት ማለት ነው። ምንም ነገር ልታጠፉ ትችላላችሁ፣ ግን trading ላይ stop loss ምንጊዜም እንዳይረሳ። ስድስተኛው rule ኣችን ደግሞ stop loss ካስቀመጥንበት ቦታ በፍጹም ማንቀሳቀስ የለብንም። Stop loss ኣችሁን እንዳታንቀሳቀሱ ማለት ይህ በጣም bad habit ነው። ምክንያቱም አንድ ጊዜ set አድርገን stop loss ኣችንን ካስቀመጥን በኋላ market ኡ ወደ stop loss ኣችን ሲጠጋ ከዚህ ይመለሳል እያልን buy ከገባንበት ወደ stop loss ኣችን market ኡ ሲመጣ ወደ ታች ከዚህ ይመለሳል እያልን ወደ ታች ወደ ታች ዝቅ ባረገን ቁጥር risk ኣችን አንደኛ ከፍ እያለ ነው የሚመጣው፣ account ኣችን እየጠፋ ነው የሚመጣው ማለት ነው። ስለዚህ አንድ ጊዜ set አድርገን ካስቀመጠን stop loss ድጋሚ አለማንቀሳቀስ ነው ያለብን። Emotion የሚያደርገን ከሆነ chart ኡን አለማየት ነው። ካልሆነ ደግሞ አንድ ጊዜ set አድርገን ካስቀመጥን check አለማድረግ ነው። ሰባተኛው ደግሞ stop loss ኣችን break even ማስቀመጥ ነው። ይህ አሁን ከነገርኳችሁ ጋር በጣም ይለያያል። ቀደም ሲል ያልኳችሁ stop loss አንድ ጊዜ set አድርጋችሁ ካስቀመጣችሁ በኋላ market ኡ ወደ stop loss ኣችሁ ሲመጣ ዝቅ ዝቅ እያደረጋችሁ አለመግፋት ነው፣ አለማንቀሳቀስ ነው market ኡን። ይህ ደግሞ market ኡ ባሰብነው አቅጣጫ ሲሄድልን stop loss ኣችንን ከገባንበት entry level ከፍ አድርገን ማስቀመጥ ነው። ስለዚህ ያንን ማድረግ መቻላችን በጣም አሪፍ ነው የሚሆነው። ምክንያቱም market አንድ ጊዜ ወደ ላይ ከወጣ በኋላ just እኛ stop loss ኣችንን ከገባንበት level entry point ከፍ አድርገን ካስቀመጥን market ኡ ቢወርድ እንኳን stop loss ኣችንን ቢነካ እንኳን በ profit ነው የሚያስወጣ ማለት ነው። ስለዚህ SL break even ማስቀመጥ በጣም አሪፍ ነው። ስምንተኛው ደግሞ partial መውሰድ ነው። ይህ ማለት ምን ማለት ነው? አሁን ለምሳሌ ብዙ position ብንከፍት እና market ከገባንበት entry ብዙ pips profit run ካረገ በኋላ ተመልሶ ወርዶ stop loss ኣችንን ሲነካ በጣም emotional ያደርገናል። ስለዚህ ብዙ position ከፍተን partial መውሰድ ማለት ልክ ብዙ position እንደከፈትነው፣ ልክ እንዳሰብነው market ኡ ወደ ላይ በሚወጣልን ሰዓት position ኣችንን ትቀንሱና partial ትወስዳላችሁ ማለት ነው። ስለዚህ market ኡ ከዛ level እንኳን ቢወርድ stop loss ኣችንን ቢነካ እንኳን profit ነው የምንወጣው ማለት ነው። ስለዚህ partial መውሰድ ስምንተኛው ህግ ነው። ዘጠነኛው rule ደግሞ በአንድ ቀን አንድ trade ብቻ መግባት ነው። Setup አገኛችሁ አላገኛችሁ፣ lose አደረጋችሁ አላደረጋችሁ፣ በቀን አንድ ጊዜ ብቻ trade ካረጋችሁ በቂ ነው፣ ከበቂም በላይ ነው። ስለዚህ ይህን rule ኣችሁ ላይ ማስቀመጥ ይኖርባችኋል ማለት ነው። አስረኛው ደግሞ የ trading rule ኣችን በ plan ኣችን መሰረት trade ማድረግ ነው። አሁን ከላይ የዘረዘርኳቸው ከ1 እስከ 9 ያሉትን ህጎች በመጠቀም trade ማድረግ ነው አስረኛው ህጋችን ማለት ነው። ስለዚህ ከላይ የዘረዘርኳቸውን ህጎች ከተጠቀማችሁ በ2025 profitable የማትሆንበት ምንም አይነት መንገድ የለም። ስለዚህ እነዚህን ተጠቀሟቸው። በጣም እንደተማራችሁበት አልጠራጠርም። ስለዚህ በ2025 በዚህኛው ዓመት አብዛኛውም የኢትዮጵያን forex trader mentorship ለመቀላቀል ክፍያ መክፈል ለማይችል ለብዙ trader ኦች የ smart money concept strategy ን free course አዘጋጅላችኋለሁ። ለሁላችሁም በነፃ አስተምራችኋለሁ። የተለያዩ social media ላይ free course እያሉ የሚያስተምሩት just basic ነገሩን ነው የሚያስተምሯችሁ፣ ስትራቴጂ አያስተምሯችሁም። Basic ነገሩን ነው። Basic ነገሩን ደግሞ እንዲሁ practical ያው የምታውቁት ነገር ስለሆነ ዋናው ስትራቴጂ አንድ ስትራቴጂን ወጥራችሁ መያዝ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ የ smart money concept strategy ን በነፃ ኮርስ አዘጋጅላችኋለሁ ማለት ነው። በዚህ ቪዲዮ እንደተማራችሁበት አልጠራጠርም። ቪዲዮን ከወደዳችሁት like፣ subscribe አድርጉ። ስለዚህ የቴሌግራም channel ኣችንን join አድርጋችሁ ለተለያዩ giveaway ዎች ተሸላሚ መሆን ትችላላችሁ ማለት ነው። Plus ደግሞ ኢንስታግራም ላይ በመግባት የፈለጋችሁትን ጥያቄ direct message መላክ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። እንደተማራችሁበት አልጠራጠርም። መልካም አዲስ ዓመት። Let's go.